ጨጓራ ህመም ብዬ መድኃኒት ወስዳለሁ። ደም ተፋለሁ ጠዋት ጠዋት 11 ሰዓት ሲሆን ወይ በ3 ቀን በሳምንት በምናምን ደም ተፋለሁ።
የጌታ መንፈስ ያሳየኛል። ከልብ እንደ ምራቅ ስተፋ ደም የሚወጣ ሰው ቶሎ በእግሩ ይቆም። አንቺ ነሽ ማሚ፣ ደም ነው የሚወጣው ከልብሽ ደም ነው የሚወጣው።
ግን ያችን ደም በ10 ዓመት ማንም ዶክተር አልተናገረም። ማንም church ሄጄ ተጠርቼ እንደዚሁም መድረክ ላይ ወጥቼ ታመሻል ተብዬ አላውቅም። 2007 ጀምሬ ጨጓራ ህመም ብዬ መድኃኒት ወስዳለሁ። ደም ተፋለሁ ጠዋት ጠዋት 11 ሰዓት ሲሆን ወይ በ3 ቀን በሳምንት በምናምን ደም ተፋለሁ። ተፍቼ ዝም ነው የምለው። በቃ ለማንም አልናገርም። በቃ ምንድን ነው ብዬ ጨጓራ ነው ብዬ ደም ተፋለሁ። አስብ፣ 2007 ጀምሬ ደብረ ዘይት፣ ከአዲስ አበባ ደብረ ዘይት ከገባው ጀምሮ።
ጠላት ከባድ አጀንዳ ይዞ ልብ ችግር፣ ልብ በሽታ በላይሽ ላይ እንዲሆን ጠላት የሰራው ሴራ የጨጓራ መድኃኒት እየዋጠሽ እየዋጠሽ ነው።
አዎ።
የጨጓራ መድኃኒት ለስንት ዓመት ነው የመድኃኒት የጠቀመሽው?
አዎ። 10 ዓመት ይሆናል። 2007 ጀምሬ የጨጓራ መድኃኒት ወስድ አዎ።
ለ10 ዓመት ሙሉ።
ለእግዚአብሔር ክብር ይሁን። አጨብጭቡ። ሃሌሉያ። እናታችን ስምሽንና ከየት እንደመጣሽ፣ በዚህ ስፍራ ተጸልዮልሽ እግዚአብሔር ምን አደረገልሽ?
ስሜ አመነች ውቤ እባላለሁ። ከዚያ ከ11 ቀበሌ ነው መጣው። እዚህ ይገላገል ነበር ከዛ በፊትና እኔ ይሄን church አላቅምና በካቴት አካባቢ ነው መጣሁትና የእግዚአብሔር ሰው እኔን አያውቀኝም፣ እሱን አላውቀውም። አጋጣሚ እዚህ ቁጭ ብዬ መጀመሪያ ደረጃ እሱ ጠርቶ ኢመም በቃ በጣም ያመኝ ነበረ፣ ግማሽ ጎኔ ያመኝ ነበረ። ጠርቶ ጸለየልኝ። ጫማ ማድረግ አላቅም። ከዛ በኋላ ጫማ አደረግኩ። አንደኛ ምስክሬ። ሁለተኛ ምስክሬ ደግሞ ከተፈወስኩ በኋላ እዚህ መሰከርኩትና ከተፈወስኩ በኋላ እኔ 2007 ጀምሬ ጨጓራ ህመም ብዬ መድኃኒት ወስዳለሁ። ደም ተፋለሁ ጠዋት ጠዋት 11 ሰዓት ሲሆን ወይ በ3 ቀን በሳምንት በምናምን ደም ተፋለሁ። ተፍቼ ዝም ነው የምለው። በቃ ለማንም አልናገርም። በቃ ምንድን ነው ብዬ ጨጓራ ነው ብዬ ደም ተፋለሁ። አስብ፣ 2007 ጀምሬ ደብረ ዘይት፣ ከአዲስ አበባ ደብረ ዘይት ከገባው ጀምሮ።
ጠላት ከባድ አጀንዳ ይዞ ልብ ችግር፣ ልብ በሽታ በላይሽ ላይ እንዲሆን ጠላት የሰራው ሴራ የጨጓራ መድኃኒት እየዋጠሽ እየዋጠሽ ነው።
አዎ።
የጨጓራ መድኃኒት ለስንት ዓመት ነው የመድኃኒት የጠቀመሽው?
አዎ። 10 ዓመት ይሆናል። 2007 ጀምሬ የጨጓራ መድኃኒት ወስድ አዎ።
ለ10 ዓመት ሙሉ።
አሞት ተጠር ተባልኩ። አሞት ተጠር ተሰራው። መከላከያ ውስጥ ነበርኩ። ጦር ኃይል ተሰራው። ብዙ ሕክምና አድርጋለሁ። ምንም አልተገኘም። ብዙ church ሄጃለሁ። ምንም እኔን እንኳን ተነሽ በሽተኛ ነሽ ያለኝ የለም። ያልገባው church የለም። አዲስ አበባ ዙሪያ አለ ተባለ። ግን አንድ ቀን ሚያዝያ 19 እዚህ ቁጭ ብዬ እያመለክን እያለን ደም የምትተፋ ሴት፣ ደም ነው የምትተፋ ጠዋት። ለዛም ጠዋት ደም ተፍቼ ነው መጥቼ ቁጭ አልኩ። እኔ ነኝ አይደለሁም ብዬ ዝም አልኩ። እየተመላለሰ ደም የምትተፋ ተነሽ ምናምን ስል ስነሳ አንቺ ነሽ አለ። ስሙ ይባረክ። እዚህ ቤት መንፈስ አለ። ስሙ ይባረክ። ጌታ ኢየሱስ ክርስቶስ ስሙ ይባረክ። የጣራ ማማር አንየው፣ የግድግዳ ማማር አንየው። ዛሬ እኔ ሁሉ ቦታ አይቻለሁ። ገስታ ውስጥም ገብቼ አውቃለሁ። እኔ እንዲህ አይነት ፈውስ እኔ አግኝቼ አላውቅም። በ9 ዓመቴ ይሄ ባራ ጌታ ስሙ ይባረክ። በሱ ተጠቅሞ ከዛ እኔ ከዛሬ ጀምሮ አትተፊም አለ። ግን እሱ ምን አለ? ቤት ውስጥም ችግር አለብሽ ነው ያለ እንጂ አልጸለየም። ቤቴም ሰላም፣ ክብሩን እሱ ይውሰድ። ቤቴም ሰላም። ባለቤቴ ለእኔ እንደ ወንድም ነው ማየው፣ እንደ አባትና እንደ እናት ነው የምንኖረው። እኔ እንደ ባልም አይደለም። ግን የሆነ ሰዓት ላይ ተቀየረ። እኔ ምንድን ነው ብዬ ግን እሱ በመንፈስ አየኝ። በቃ ቤትሽም ሰላም ይሆናል፣ አንቺም ሰላም ይሆናል። ቤቴ አሁን ፍቅር ነው። ስሙ ይባረክ። እኔ ክብሩን እሱ ይውሰድ፣ ክብሩን እሱ ይውሰድ። እውነት ከዛ በኋላ ጠዋት ጠዋት መድፋት የለም ምን የለም። ሚያዝያ 19 የነበረው እስካሁን ምንም ደም ተፍቼ አላውቅም። ግን ያችን ደም በ10 ዓመት ማንም ዶክተር አልተናገረም። ማንም church ሄጄ ተጠርቼ እንደዚሁም መድረክ ላይ ወጥቼ ታመሻል ተብዬ አላውቅም። እዚህ ቤት ነው ፈውሱን ያገኘሁት። ክብሩን እሱ ይሁን፣ ጌታ ስሙ ይባረክ።